ሃሌሉያ። የአምላካችን የእግዚአብሔር ስም የተባረከ ይሁን። እግዚአብሔር መልካም ነው። እግዚአብሔር መልካም ነው። ዛሬ ደግሞ መልካም የሆነው እግዚአብሔር መልካም ያደርግልናል። ከመልካምነቱ ያጠግበናል። አንዳችም ነፍስ እንደመጣች አትመለስም። የእግዚአብሔር መልካምነት ሳትገናኝ አንዳችም ነፍስ አትመለስም። እግዚአብሔር ከኛ ጋር ነው። እግዚአብሔር ከኛ ጋር ነው። ስሙ ይባረክ። እንጸልያለን። እግዚአብሔር አምላካችን ሆይ፣ በጌታ በኢየሱስ ክርስቶስ ስም እናመሰግናለን። ይህን ድንቅ ጊዜ ስለሰጠን ስምህ ይባረክ። ደግሞ እግዚአብሔር ሆይ፣ ይህን ምሽት አሳልፈን ሰጠን። አንተ እንደወደድክ ተናገረን። አንተ እንደወደድክ አድርግ። እኛ ራሳችን ለአንተ አሳልፈናል። ምሽቱን ሁሉ ተቆጣጠር። በጌታ በኢየሱስ ስም። ቁጭ በሉ። ሃሌሉያ። ጌታ መልካም ነው። በዚህ ቦታ ያላችሁ እንግዶች እንኳን ደህና መጣችሁ። ሁላችሁንም እንኳን ደህና መጣችሁ እላለሁ። ደግሞ partner ኦቻችን እዚህ ያየው ስለሆነ እንኳን ደህና መጣችሁ። የትምህርቴ የመልእክቴ ርዕስ ከመንፈስ ቅዱስ ጋር መስራት ይላል። ሃሌሉያ። ከማን ጋር መስራት? ከመንፈስ ቅዱስ ጋር መስራት። ይህ ወር የቅባት ጊዜያችን ነው። ሃሌሉያ። ይህ ሳምንት የቅባት ጊዜያችን ነው። ወሩ ደግሞ በመጠበቂያችን ላይ ሆነን የምንጠብቅበት፣ አምላካችን የምንጠብቅበት ጊዜ ነው። እግዚአብሔር ዛሬ ምሽት መልካም ያደርግልናል። በቅባቱ ያረሰርሰናል። እሱ መልካም ስለሆነ፣ ከመጀመሪያው መልካም ነበር። በመልካምነቱ ጠርቶናል። በመልካምነቱ ወዶናል። እዚህ ቦታ አንዳች የተጣለ ሰው የለም። አንድ የተጣለ ሰው የለም። በእግዚአብሔር የተወደደ ነው። በእግዚአብሔር የተጠራ ነው። በእግዚአብሔር የታየ ነው። ከዛ በረከት ሊያጎለን ያለውን ማንኛውም ነገር በዚህ ምሽት ይመታል። በቅባቱ ኃይል ይመታል። በቅባቱ ኃይል ይመታል። አሁን ግን እችን ሰዓት ጆሮአችን ከፍተን፣ ልባችን ከፍተን የእግዚአብሔርን ቃል እናዳምጣለን። ለምን? በእግዚአብሔር ቃል ውስጥ ኃይል ስላለ። በበሽታ ያላችሁ፣ በችግር ያላችሁ፣ በጥያቄ የመጣችሁ፣ እችን ሰዓት ግን ልባችሁን ከፍታችሁ ለእግዚአብሔር ቃል ራሳችሁን አሳልፋችሁ ስጡ። የእግዚአብሔር ቃል በውስጣችን ሲገባ እንደወደደ ይሰራል፣ እንደ ፈቃዱ ይሰራል። ሁሉን እንደ ፈቃዱ ያደረገ እግዚአብሔር እንደ ፈቃዱ መልካም ያደርግልናል። የእሱ ፈቃድ ደግሞ ሁልጊዜ ለኛ መልካም ነው። የእሱ ሐሳብ ሁልጊዜ ለኛ መልካም ነው። ዛሬ ምሽትም እግዚአብሔር ለኛ ያለው ሐሳብ መልካም ነው። ፈቃዱ መልካም ነው። ሃሌሉያ። ከመንፈስ ቅዱስ ጋር መስራት። እኔ እናንተ የተጠራነው ከመንፈስ ቅዱስ ጋር ልንሰራ ነው። ሃሌሉያ። እድለኞች ነን። የተጣልን አይደለንም። የተተውን አይደለንም። እንደ ጠላታችን ሐሳብም አይደለም። እግዚአብሔር ለእኛ ያለው መልካም ሐሳብ መልካምና መልካም ብቻ ነው። ከመንፈስ ቅዱስ ጋር መስራት የኢየሱስ ምስክር እንድንሆን ያደርገናል። እነዚህ ሰው እህቶች እዚህ ቦታ መጥተው ሲመሰክሩ የኢየሱስ ምስክር ነው የሆኑት። የማዳኑ ምስክር፣ የፈውሱ ምስክር፣ የጌትነቱ ምስክር፣ የቸርነቱ ምስክር፣ የምሕረቱ ምስክር። ይህን ልንሆን ነው የተጠራን። ሃሌሉያ! ደስ ይላል። በመጠራታችሁ ደስ አይላችሁም? በመመረጣችሁ ደስ አይላችሁም? የእሱ በመሆናችሁ ደስ አይላችሁም? እኔ ደስ ይለኛል። የኢየሱስ ያዳኝነቱ፣ የፈውሱ፣ የመልካምነቱ፣ የቸርነቱ፣ የፍቅሩ፣ የጥበቃው፣ የርኅራሄው ምስክር። እኔ ምስክር ነኝ በሉ። እኔ ምስክር ነኝ በሉ። የፍቅሩ ምስክር ነኝ። የርኅራሄው ምስክር ነኝ። የቸርነቱ ምስክር ነኝ። የአምላክነቱ ምስክር ነኝ። ሃሌሉያ! ጠላታችን ያፍራል ዛሬ። ከመንፈስ ቅዱስ ጋር እንሰራለን። ከመንፈስ ቅዱስ ጋር ስንሰራ ደግሞ የእሱ ምስክር እንሆናለን። እግዚአብሔር የጠራን ለዚህ ነው። ዛሬ በጌታ ያላችሁ መልእክት አለኝ።
በጌታ የሌላችሁም በተለያየ ጥያቄ፣ በተለያየ እንቆቅልሽ፣ በበሽታ የመጣችሁ ሰዎች ዛሬ ለእናንተም መልእክት አለኝ። እግዚአብሔር ይወዳችኋል። ኢየሱስ ይወዳችኋል። ሃሌሉያ። የእግዚአብሔር ቃል ሲናገር ምን ይላል? በእውነት ቃል አስቦ ወለደን፣ የበኩራቱ አይነት እንሆን ዘንድ፣ ምርጥ ዘሮች እንሆን ዘንድ፣ በዓለም መካከል ምርጥ ዘር እንሆን ዘንድ፣ የበኩራቱ አይነት እንሆን ዘንድ፣ ምርጥ ዘር ሆነን የእሱ ልጅ እንሆን ዘንድ በእውነት ቃል አስቦ ወለደን። የተወለድነው በእውነት ቃል ነው። ምርጥ ዘር ነን። ከማይጠፋው ዘር ተወልደናል። በዚህ ደስ ይለናል። ከማይጠፋው ዘር፣ ምርጥ ዘር። ምርጥ ዘርን ማን ማሸነፍ ይችላል? ማን ማጎሳቆል ይችላል? ማን ከሱ ጋር መገዳደር ይችላል? ለምን? ምርጥ ዘር ስለሆነ። የእግዚአብሔር ምርጥ ዘር ነን። ስለዚህ ከመንፈስ ቅዱስ ጋር ልንሰራ ዳግም ተወልደናል። መልካሙን ስራ ልንሰራ በክርስቶስ ኢየሱስ እንደገና ተፈጥረናል። ከማን ጋር? ከመንፈስ ቅዱስ ጋር መልካሙን ስራ ልንሰራ እንደገና ተፈጥረናል። መንፈስ ቅዱስ ዳግም ስንወለድ በእኛ ውስጥ አለ። በማን ውስጥ አለ? በእኛ ውስጥ አለ። ምን ሊያደርግ? አማካሪያችን ሊሆን፣ ረድኤታችን ሊሆን፣ ኃይላችን ሊሆን፣ አቅማችን ሊሆን፣ ጉልበታችን ሊሆን። ለምን ልንሰራ ነው ከእሱ ጋር የተፈጠርነው። ከጠፋንበት ዓለም ጌታ ኢየሱስ ክርስቶስ ይዞን የመጣው፣ የጠራን፣ ከዓለም የጠራን የእሱ ሰራተኞች እንድንሆን ነው። ከመንፈስ ቅዱስ ጋር የእሱ ሰራተኞች እንድንሆን፣ ለከንቱነት አይደለም የተወለድነው ማለት ነው። አንድ ጊዜ ከንቱ ሆነን ነበር። በእናት በአዳምና በሔዋን ምክንያት ኃጢአት ወደኛ ውስጥ ገብቶ ከንቱ አድርጎን ነበር። የእግዚአብሔር ምሕረትና ቸርነት ሲገለጥ ግን እንደገና ዳግም ተወለድ። ምርጥ ዘር ሆነን እንደገና ዳግም ተወለድ። እንደገና ደግሞ ከኔ ጋር የምትሰሩ ሰራተኞች ነን አለን። ሃሌሉያ። ስራ ፈቶች አይደለንም። ምንድነን? ሰራተኞች። ከማን ጋር? ከእግዚአብሔር ጋር የምንሰራ ሰራተኞች ነን። ጌታ ኢየሱስ መጣና ሐዋርያትን ደቀ መዛሙርትን ከተለያየ ቦታ ጠራቸው። እኛ ከዓለም ተለቃቅመን እንደመጣን ከተለያየ ቦታ ጠራቸውና ቤተሰባቸውን፣ ማህበራዊ ህይወታቸውን፣ ባህላቸውን፣ ሃይማኖታቸውን፣ የተለያየ የሚባለውን ነገር አስጠራና ወደ ራሱ ወሰዳቸው። ከእኔ ጋር እንድትሆኑ እፈልጋለሁ ብሎ ወደ ራሱ ወሰዳቸው። በእኔ ልትኖሩ፣ በእኔ ልታርፉ፣ ከእኔ ጋር ልትሆኑ ብሎ ሁሉን ነገር አስጠራና አስጣልና የዘብዴዎስ ልጆች አባታቸውና መረባቸውን ትተው ተከተሉት። ምርጥ ዘር፣ ሃሌሉያ! ከጌታ ጋር የሚኖር ምርጥ ዘር። ከዛ ምን አለ? እናንተ ወዳጆቼ ናችሁ፣ ባሪያዎች አይደላችሁም። እናንተ ወዳጆቼ ናችሁ። ባሪያ ጌታው የሚያደርገውን አያቅም። እኔ ግን ወዳጆቼ ናችሁ ብያችኋለሁና ከኔ ጋር ኑሩ፣ ደግሞ ከኔ ጋር ትሰራላችሁ። ከእግዚአብሔር ጋር ልንሰራ ተጠርተናል። ከዛ ፍቅሩን አሳያቸው፣ ምሕረቱን አሳያቸው፣ ቸርነቱን አሳያቸው። የነበረውን ጊዜ ሁሉ 3 ዓመት ተኩል ከነሱ ጋር አብሮ እየበላ አብሮ እየጠጣ የእግዚአብሔር መንግስት እየነገራቸው ድንቅና ታምር እያደረገ ከነሱ ጋር ተጣብቆ የመጣውን ደግሞ በኃይሉ እያላቀቀ በቅባቱ እያላቀቀ አስተሳሰባቸውን እየሰራ አመለካከታቸውን እየቀረጸ፣ ለምን? ከሱ ጋር ሊሰሩ ተጠርተዋልና ከነሱ ጋር ቆየ። ከዛ አንድ ጊዜ ሄደ። አንድ ጊዜ ዮሐንስ 14:1 ላይ ያለውን አነባለሁና ስራን ሰጥቷቸው እንደሚሄድ ነገራቸው። ግን ብቻቸውን አልተዋቸውም። እኔ ሄዳለሁ፣ አጽናኙ ወደ እናንተ ይመጣል፣ አጽናኙን እልክላችኋል። ያንን ሁሉ ፍቅር ካሳያቸው በኋላ መሄጃው ደረሰ። ምክንያቱም ጌታ ኢየሱስ ክርስቶስ ወደዚህ ምድር የመጣው ተልእኮን ይዞ ነው። የተልእኮ ሰው ነው።
ተልኮ በምድር ላይ ያለውን ተልኮ ፈጸመ፣ ይቀጥል ነበረ። ለዛ ነው እነሱን የጠራቸው። ለዛ ነው እንደ ምርጥ ዘር ከዓለም ከተለያየ ቦታ ጠርቶ ይዟቸው የመጣ። እኛ እንደዚሁ ተጠርተን እንደመጣ ነው። ከዛ ከእነሱ ጋር የነበረው ነገር ሁሉ አራገፈ። የእግዚአብሔር መንግስት እየነገረ፣ ስርዓቱንና ወጉን እያስተማረ አሳያቸው። ለምን? ሰራተኞች ስለሆነ። ኢየሱስ ልባችሁ አይጨነቅ። ለምን ትቷቸው ሊሄድ ነው? ጊዜው ደረሰ። ስራውን ለነሱ አስረክቦ ሊሄድ ነው። የጠራቸው፣ የመረጣቸው፣ ከዓለም ቤተሰቦቻቸውን ሁሉን ነገር ትተው እንዲመጡ ያደረጋቸው ሰራተኞች ሊያረጋቸው ነው። ከሱ ጋር እንዲኖሩ ነው። ከእኔ ጋር እንድትኖሩ ብሎ ነው የጠራቸው። ከዛ ሊሄድ ሲል፣ ለእነሱ ስራቸውን ሰጥቶ ሊሄድ ሲል ልባችሁ አይጨነቅ፣ በእግዚአብሔር እመኑ፣ በእኔ ደግሞ እመኑ። በአባቴ ቤት ብዙ መኖሪያ አለ። ይህ ባይሆን ኖሮ እነግራችሁ ነበር። የሚሄደውንም ስፍራ ላዘጋጅላችሁ ነው። የምሄድበት የምወስድበትን ስፍራ ላዘጋጅላችሁ ነው። መጀመሪያ ጠራቸው። ከነሱ ላይ ያለውን ችግር አንከባለለ። ከሱ ጋር እንዲሆኑ ጠራቸው። ከዛ ስፍራ ላዘጋጅላችሁ እሄዳለሁ አለ። ሃሌሉያ። የተጠራንበት ጥሪ ትልቅ ነው። የተጠራንበት ጥሪ እያንዳንዳችን ምንድን ነው? ትልቅ ነው። ከዛ ስፍራ ላዘጋጅላችሁ እሄዳለሁ። ግን ደግሞ እግዚአብሔርን አጽናኙን ይልክላችኋል። ወደ እናንተ አጽናኙ ይመጣል። እኔ ስፍራ ላዘጋጅ እሄዳለሁ። አይገርምም? የጌታ ፍቅር መዳናችን አያስደንቅም? አድኖ አልተወንም፣ ከጨለማ አውጥቶ አልተወንም። ደግሞ ስፍራ ሊያዘጋጅልን። ለምን? ጥሪው የዘላለም ስለሆነ። ጥሪው የምን ስለሆነ? የዘላለም። እዚህ ቤት የታደምነ ሰዎች ሁሉ የዘላለም ጥሪ ያለን የእግዚአብሔር ምርጦች ከመንፈስ ቅዱስ ጋር ልንሰራ የተጠራን ነን። እግዚአብሔር አብ ሲያደርግ ያየውን ጌታ ኢየሱስ ክርስቶስ ያደርግ ነበረ። እሱ ያደረገ ያለውን ሲያደርግ ነበር። እኛ ደግሞ እሱ እያደረገ ያለውን እንድናደርግ እሱ ጠራን። ከዓለም ጠራን። ከነበርንበት ጥፋት ጠራን። ከማይረባ ቦታ ጠራን። መንፈሱን በእኛ ውስጥ አደረገ። መንፈስ ቅዱስ ዳግም ወለደን። አዲስ ፍጥረት አደረገን። ምን አደረገን? አዲስ ፍጥረት አደረገን። እንደገና መልካሙን ስራ ልንሰራ በክርስቶስ ኢየሱስ እንደገና ተመረጥን፣ እድል አገኘን። መንፈስ ቅዱስ በውስጣችን አደረ። የእግዚአብሔር ማደሪያ ሆነ። ሃሌሉያ። የምን ሆነ? የእግዚአብሔር ማደሪያ። መንፈስ ቅዱስ በእኛ ውስጥ አደረ። ለምን በእኛ ውስጥ አደረ? ከሱ ጋር ልንሰራ የተጠራን ስለሆነ። ጌታን ስንቀበል በአንድ ጊዜ ዳግም መወለዳችን ቅጽበታዊ ነው። ወዲያውን ዛሬ ምሽት ጌታን የምትቀበሉ ሰዎች እንዳላችሁ እርግጠኛ፣ ስትቀበሉ ወዲያውን ከልባችሁ አምናችሁ፣ የሰማችሁትን ቃል አምናችሁ ጌታን ለመቀበል ልባችሁን ከፍታችሁ ስትቀበሉት አዲስ ፍጥረት ነው የምትሆኑት። አዲስ ልጅ ነው የምንሆነው። የእግዚአብሔር ልጅ ነው የምንሆነው። የመንፈስ ቅዱስ ማደሪያ፣ ምርጥ ዘር፣ የመንፈስ ቅዱስ ማደሪያ። ከዛ ተጨነቁ፣ ደቀ መዛሙርቱ ተጨነቁ። ለምን? ሁሉን ነገር አስጥቷቸዋል። ከዓለም ላይ ያለውን ከቤተሰቦቻቸው ጋር ከነበሩበት ማህበራዊ ኑሮ በሙሉ ጠርቷቸው ነው ያመጣቸው። ሁሉን በቃሉ አስትቷቸዋል። የእሱን ቃል እያስገባ የዓለምን ክፋትና አመፅ የነበረባቸው ልምምድ እያወጣ አስተምሯቸዋል። ወደውታል። ፍቅሩን አይተውታል። ፍቅሩን ቀምሰውታል። ተመችቷቸዋል። ከሱ ጋር መኖር ተመችቷቸዋል። ከሱ ጋር መዋል ተመችቷቸዋል። ፍቅሩ ተመችቷቸዋል። ህይወት ሆኖላቸዋል። ከዛ ልሄድ ነኝ ሲላቸው ተጨነቁ፣ ታወኩ። አይዟችሁ፣ ልባችሁ አይታወክ። ወላጅ እንደሌላቸው ልጆች አልተዋችሁ። የመረጠን ወላጅ እንደሌለው ልጆች ሊተወን አይደለም። የጠራን ወላጅ እንደሌለው ልጆች ሊተወን አይደለም። እኔ እሄዳለሁ፣ ደግሞ እኔ ባለሁበት እናንተ እንድትኖሩ።
አብ ባለበት እናንተ እንድትኖሩ፣ እኔ ባለሁበት እናንተ እንድትኖሩ ስፍራ ላዘጋጅላችሁ እሄዳለሁ። ሃሌሉያ! ስፍራ የተዘጋጀልን ሰዎች ነን። ወልዶ አልጣለንም፣ ጠርቶ አልጣለንም። ደግሞ ጌታ ኢየሱስ የመዳናችንን ስራ ፈጸመና፣ በመከራ ፈጸመና ደግሞ ስፍራ ሊያዘጋጅልን ሄደ። ምን አይነት ታታሪ አምላክ ነው የምናመልከው? ምን አይነት ሰራተኛ አምላክ ነው የምናመልከው? ምን አይነት ትጉ አምላክ ነው የምናመልከው? ምን አይነት ለእኛ የሚያስብልን አምላክ ነው የምናመልከው? ከዛ መንፈስ ቅዱስ ላከልን። ሃሌሉያ! በውስጣችን አደረ፣ የእግዚአብሔር ማደሪያ ሆነ። እኔ የእግዚአብሔር ማደሪያ ነኝ በሉ። እኔ የእግዚአብሔር ማደሪያ ነኝ በሉ። ሃሌሉያ! እኛ የእግዚአብሔር ማደሪያ ነን። እግዚአብሔር በእኛ ውስጥ አድሯል። ዳግም በመወለድ እድል አግኝተናል። የኢየሱስ በመሆን እድል አግኝተናል። ሲመርጠን ስንመርጠው እድል አግኝተናል፣ እሱ በእኛ ውስጥ ሊኖር። ሄጄም ስፍራ ካዘጋጀሁላችሁ በኋላ እኔ ባለሁበት እናንተ ከእኔ ጋር እንድትሆኑ ልወስዳችሁ ዳግመኛ እመጣለሁ። እኔ ባለሁበት እናንተ ደግሞ እንድትሆኑ፣ ጌታ ባለበት እንድንሆን ተጠርተናል። የታደምንበት ጉባኤ፣ የታደምንበት ጥሪ፣ የተመረጥንበት መመረጥ የመንፈስ ቅዱስ ማደሪያ ለመሆንና ጌታ ባለበት እንድንኖር። ዛሬ እንደዚህ መናገር እፈልጋለሁ። የጌታ ሆነን በከንቱነት እየተመላለስን ከሆነ፣ እንደዚህም ደግሞ በዚህ እውነት ካልሆነ ዛሬ እንድትመለሱ እኔ ጸልያለሁ። የተጠራነው ጌታ ባለበት በዛ እንድንኖር ነው። ደግሞ ለዘላለም መኖሪያችን ደግሞ ስፍራ ሊያዘጋጅ የመረጠን ጌታ ሄዷል። ስፍራ መኖሪያ ሊያዘጋጅልን፣ በምንም ነገር ደስ ባይለን በዚህ ደስ ሊለን ይገባል። ሁኔታዎች ደስ የማያሰኙ ሊሆን ይችላሉ። አሁን የምትኖሩበት ሁኔታ፣ የምንሰማው የምናየው ነገር ደስ የማያሰኝ ሊሆን ይችላል። ግን የማንክደው እውነት አለ። ለዘላለም በጌታ፣ ለዘላለም ከጌታ ጋር ልንኖር ዳግም የተወለድነ የበኩራቱ አይነት እንሆን ዘንድ ምርጥ ዘር እንሆን የእግዚአብሔር ልጆች ነን። መንፈስ ቅዱስ ደግሞ በእኛ ውስጥ ያደረ። እኔ አብን እለምነዋለሁ፣ እርሱም ከእናንተ ጋር ለዘላለም የሚኖር ሌላ አጽናኝ ይሰጣችኋል። ሌላ አጽናኝ፣ በዚህ እንደዚህ የተናገረ መንፈስ ቅዱስ ገና ስላልወረደ ነው። ሌላ አጽናኝ፣ እኛ ጋር ያለ የሚያጽናና፣ የሚሸከም፣ የሚመራ፣ መንገድ የሚያሳይ፣ የሚወድ፣ የሚያግዝ፣ የሚረዳ፣ የሚሸከም አጽናኝ እኛ ጋር አለ። ዛሬ ለአጽናኙ ራሳችን ከፍተን እንሰጣለን። ለሚያጽናናን፣ ዳግም ለወለደን፣ በውስጣችን ላደረው መንፈስ እድል እንሰጠዋለን። እሱ እንዲሰራ፣ እሱ እንዲያደርግ፣ እሱ እንዲፈውስ፣ እሱ እንዲያጸናን፣ እሱ እንዲያቆመን፣ እሱ ደግሞ ወደ ጀመረው ስፍራ፣ ህይወት ጅማሬ ነው። ጌታን ስንቀበል ወደ እግዚአብሔር መንግስት ነው የገባን። ሌላ ረዥም የክርስትና ህይወት ጉዞ አለን። ያን ረዥሙን የክርስትና ህይወት ጉዞ ከመንፈስ ቅዱስ ጋር ነው የሚሄደው። አብሮን ይራመዳል። አቅጣጫ ያሳየናል፣ ይመክረናል፣ ይመራናል። ረዥሙን ጉዞ ከመንፈስ ቅዱስ ጋር ህይወት አይሰለችም። ህይወት ደስ ያሰኛል። ሃሌሉያ! ህይወት ምን ያሰኛል? ከመንፈስ ቅዱስ ጋር ደስ ያሰኛል፣ ያረሰርሳል። ወላጅ እንደሌላቸው ልጆች አልተዋችሁም፣ ወደ እናንተ እመጣለሁ፣ ደግሞ እኔ ባለሁበት በዛ እንድትኖሩ። ጌታ ባለበት፣ ህመም በሌለበት፣ ስቃይ በሌለበት፣ ሮሮ በሌለበት፣ ሞት በሌለበት፣ አመፅ በሌለበት፣ ተንኮል በሌለበት በዛ እንድንኖር ስፍራ ሊያዘጋጅልን ወዳጃችን ሄዷል። የመረጠን ሄዷል። የጠራን ሄዷል።
ዛሬ ከዛ ስፍራ እንዳንጎል እንድንጠነቀቅ በጌታ ፍቅር ነግራችኋለሁ። ተደናቅፈን በዚህ ዓለም መጠላለፍ እንዳንወድቅ መንፈስ ቅዱስን አጥብቀን ያዘው። ጉዞ ረዥም ነው። የክርስትና ጉዞ ምንድን ነው? ረዥም ነው፣ ሰፊ ነው። ደግሞ የህይወት መንገድ ሰፊ ነው። የክርስትና ጉዞ ረዥም ነው። ከመንፈስ ቅዱስ ጋር አብረን ስንጓዝ ግን ህይወት ደስ ያሰኛል። ህይወት ምን ያሰኛል? ደስ ያሰኛል። ሃሌሉያ። ሐዋርያት ሥራ ላይ ያለውን የእግዚአብሔር ቃል አነብና ደግሞ በዛ ቃል ላይ እናገራለሁ። ጌታ ኢየሱስ ክርስቶስ ደቀ መዛሙርቶችን አዘዛቸውና ምን አለ? እንዳትወጡ ስፍራ ላዘጋጃላችሁ እሄዳለሁ ብሎ ሄደ። ግን በዚህ ምድር ላይ ደግሞ የሚያልፉበትን ዘመን የሰጣቸው የቤት ስራ አለ። ጌታን ከተቀበልን በኋላ፣ ከዳን በኋላ የተቀበልነው ጌታ ኢየሱስ ክርስቶስ ትቶት እሱ ፈጽሞት ለእኛ አስተላልፎት የሄደ ስራ አለ። ስራ ፈቶች አይደለንም። የእግዚአብሔር መንግስት ውስጥ ያለን ሰዎች ምኖች አይደለንም፣ ስራ ፈቶች አይደለንም። ያዳነን የመረጠን ከሱ ጋር እንድንኖር የመረጠን ደግሞ ስራ ሰጥቶናል። ከመንፈስ ቅዱስ ጋር ሆነን አብረን የምንሰራው መንፈስ ቅዱስ እየመራን እኛ እየተከተል እሱ ኃይል ሆነን የምንሰራው ስራ ሰጥቶናልና ይህን ስራ ከመስራታቸው በፊት ግን የነገራቸው ነገር አለ። ካስተማራቸው ከመከራቸው በኋላ ኃይልን ሳትቀበሉ ከኢየሩሳሌም እንዳትወጡ አላቸው። ዛሬ ያን ኃይል እንለብሳለን። ዛሬ ያን ኃይል እንለብሳለን። ከመንፈስ ቅዱስ ጋር አብረን እንሰራለን። ይሄ ሐዋርያት ሥራ 1:2 ላይ አነባለሁ። ይሄውም እስከ አረገበት ቀን ድረስ ለመረጣቸው ሐዋርያት በመንፈስ ቅዱስ አማካኝነት የሰጣቸው ትእዛዝ ይሄ ነው። ለመረጣቸው ሐዋርያት እስካረገበት ቀን ድረስ የሰጣቸው ትእዛዝ ይሄ ነው። በመንፈስ ቅዱስ አማካኝነት የሰጣቸው ትእዛዝ ይህ ነው። ከሕማማቱ በኋላ ራሱ ቀርቦ ሕያው መሆኑን ለእነዚህ በብዙ ማስረጃ እያረጋገጠ 40 ቀንም አልፎ አልፎ እየታያቸው ስለ እግዚአብሔር መንግስት ነገራቸው። የገቡበት የእግዚአብሔር መንግስት ስርዓቱን፣ ወጉን፣ አካያዱን ከዛ በኋላ እንዴት እንደሚቀጥሉ ነገራቸውና ትእዛዝ ሰጣቸው። ግን ይህን ትእዛዝ ከሰጣቸው በኋላ ምን አላቸው? ኃይልን ሳትቀበሉ ከኢየሩሳሌም አትውጡ አለ። በእኔ የሚያምን እኔ የማደርገውን ያደርጋል፣ ከእኔም የሚበልጥ ያደርጋል። ይህን ትእዛዝ ሰጥቷል። ከእኔም የሚበልጥ ያደርጋል። ጌታ ኢየሱስ ክርስቶስ በምድር ዘመኑ ሲያገለግል በይሁዳ፣ በሰማርያ፣ በኢየሩሳሌም ነው ያገለገለ። ለነሱ ግን ለደቀ መዛሙርቱ የሰጣቸው ትእዛዝ ኃይልን ሳትቀበሉ ከኢየሩሳሌም አትውጡ፣ ኃይልን ከለበሳችሁ በኋላ ግን እስከ ምድር ዳርቻ ድረስ ምስክሮቼ ትሆናላችሁ። ከኔ የሚበልጥ ያደርጋል። በእኔ የሚያምን እኔ የማደርገውን ያደርጋል። ነገር ግን ከኔ የሚበልጥ ያደርጋል። በመንፈስ ቅዱስ ኃይል ከኔ የሚበልጥ ያደርጋል። ግን ኃይልን ሳትቀበሉ ከኢየሩሳሌም አትውጡ። ኃይልን ሳትለብሱ የሰጠኋችሁ ስራ፣ የሰጠኋችሁ የቤት ስራ ሙሉ መስራት fulfill ማድረግ የምትችሉት የእግዚአብሔርን ኃይል ስትለብሱ ነው። ኃይልን ሳትቀበሉ ግን አትውጡ፣ በኢየሩሳሌም ቆዩ። ሃሌሉያ። ኃይልን ከለበሳችሁ በኋላ ግን እስከ ምድር ዳርቻ ድረስ ምስክሮቼ ትሆናላችሁ። የእግዚአብሔር የኃይሉ ምስክር ነን። የማዳኑ ምስክር ነን። የፈውሱ ምስክር ነን። የመልካምነቱ ምስክር ነን። ከእነርሱም ጋር በማዕድ ተቀምጦ ሳለ እንዲህ ሲል አዘዛቸው፣ ከኢየሩሳሌም አትውጡ፣ ነገር ግን እኔ ስናገር የሰማችሁን አብ የሰጠውን ተስፋ ጠብቁት። ከኢየሩሳሌም አትውጡ፣ እኔ ስናገር የሰማችሁትን አብ የሰጠውን ተስፋ ጠብቁት። ዛሬ መንፈስ ቅዱስ እንለብሰዋለን፣ እሱን እንጠብቃለን።
እሱን እንጠብቃለን። መንፈስ ቅዱስን ለብሰን እንወጣለን። እስከ ምድር ዳርቻ ጎረቤቶቻችን፣ ቤታችን፣ መስሪያ ቤታችን፣ አካባቢውን፣ የምንኖርበትን ሰፈር ሁሉ ለሱ ምስክርነት አንደበታችን ከፍታለን። የእግዚአብሔር ኃይል በላያችን ላይ ይወርዳል። የእግዚአብሔር ኃይል ዛሬ እንደርባለን። ያለ እግዚአብሔር ኃይል እዚህ ቦታ አንወጣም። ያለ እግዚአብሔር ኃይል የክርስቶስ ምስክር መሆን ስለማንችል የእግዚአብሔር ኃይል በጣም ያስፈልገናል። ለምን? እኛ የተጠራነው ከመንፈስ ቅዱስ ጋር ልንሰራ ነው። ያለ መንፈሱ አላከንም። መንፈስ ቅዱስ በውስጣችን አድሯል። ዳግም ወልዶናል። ያ የወለደን መንፈስ ደግሞ በላያችን ላይ እንደርበዋለን። ዮሐንስ በውሃ አጥምቆ ነበርና እናንተ ግን ከጥቂት ቀን በኋላ በመንፈስ ቅዱስ ትጠመቃላችሁ። ያ መንፈስ ቅዱስ አልወረድም፣ ሰዓቱን ጊዜውን ጠብቆ ወርዷል። እነ ጴጥሮስን እንደ ሌላ ሰው አድርጓቸዋል። የወረደው መንፈስ ቅዱስ እንደ ሌላ ሰው አድርጓቸዋል። በአንድ ቀን 3000 ነፍሳት እስኪድኑ ድረስ፣ በአንድ ቀን 5000 ነፍሳት ወደ እግዚአብሔር መንግስት እስኪጨመሩ ድረስ እንደ ሌላ ሰው የወረደባቸው መንፈስ እንደ ሌላ ሰው አድርጎ ነው የቀየራቸው። ሃሌሉያ። ታላላቅ የእግዚአብሔር ስራዎችን ሰሩ። የእሱ ምስክሮች ሆኑ። ቤተ ክርስቲያን ከፍ አለች፣ እስከ ዓለም ዳርቻ ድረስ የእሱ ምስክር ሆኑ። ቃሉን በሚሰሙበት ሰዎች ሁሉ፣ የአገልግሎታቸው ቦታ ሁሉ ቃሉ ይነገር እንጂ የእግዚአብሔርን ቃል ሲናገሩ እነ ጴጥሮስ መንፈስ ቅዱስ በኃይል ይወርዳል። ጠንቋዮች እነ ሲሞን ሲያስደንቁና ትውልድን ሲያስደምሙ የነበሩት የጥንቆላ መጽሐፎቻችን ሁሉ እያመጡ ያቃጥሉ ነበር። መንፈስ ቅዱስ ስንለብስ የእግዚአብሔር ኃይል ይሆናል። የጌታ ምስክር እንሆናለን። አንደበታችን ይለያል። ያለ መንፈስ ቅዱስ አገልግሎት ግን፣ ያለ መንፈስ ቅዱስ ኃይል ምንም ማድረግ አንችልም። ስለዚህ መንፈስ ቅዱስ ያስፈልገናል። እናንተ የምድር ጨው ናችሁ። እናንተ የዓለም ብርሃን ናችሁ። ጨው ሆነን ወደ የመንደሩ ሁሉ መሄድ አለብን። ያልጣፈጠውን ህይወት ለማጣፈጥ ወደ መስሪያ ቤታችን፣ ወደ ትምህርት ቤታችን፣ ወደ አገልግሎታችን፣ ወደ ቤተሰቦቻችን፣ ወደ አልዳኑ ቤተሰቦች፣ ወደ ሰፈራችን፣ በችግርና በጭንቀት ወደ ታሰሩ ሰዎች በመንፈስ ቅዱስ ኃይል ህይወታቸውን ልናጣፍጥ የተላክነ ሰራተኞች ነን። ጌታ ኢየሱስ ሲናገር አባቴ ይሰራል እኔም እሰራለሁ አለ። እኛስ የበኩራቱ አይነቶቹ ነን የተመረጥ፣ እኛም ከእሱ ጋር ልንሰራ የተጠራን። መንፈስ ቅዱስ ያስፈልገናል። መንፈስ ቅዱስ ያስፈልገናል። በዚህ ቤተ ክርስቲያን የእግዚአብሔር ኃይል አለ። ለፈውስ ብቻ መምጣት የለብንም። ለአምልኮም ለዝማሬም ብቻ መውጣት የለብንም። የእግዚአብሔር ኃይል በዚህ ቤት አለ። የእግዚአብሔርን ኃይል ተገናኝተን እንወጣለን። የእግዚአብሔር ኃይል ያልነካው ነገር ሁሉ ደረቅ ነው፣ ልምላሜ የለውም። የእግዚአብሔር ኃይል ያልነካው ህይወት ደረቅ ነው። ዛሬ የእግዚአብሔርን ኃይል ትገናኛላችሁ። ልባችሁን ክፈቱ። ዛሬ የእግዚአብሔር ኃይል ያስፈልገኛል ብላችሁ ታምናላችሁ? ልባችሁን ክፈቱ። የእግዚአብሔር ፍጹም ፈቃድ ነው። በባዶች እንድንመላለስ አይፈልግም። መንፈስ ቅዱስ ዝግጁ ነው። ነገር ግን የእግዚአብሔር ኃይል ለስራ ነው የሚያስፈልገን። ጌታ ኢየሱስ መከሩ ብዙ ነው፣ ሰራተኞች ግን ጥቂቶች ናቸው። የመከሩ ጌታ ሰራተኞች እንዲሰጣችሁ ጠይቁት አለ። መከሩ ብዙ ነው። አሁን እኛ ሰራተኞች ነን።
መጀመሪያ ሰራተኛ እኛን አድርጎ ጠርቶናል። ከእግዚአብሔር ጋር ልንሰራ የተጠራን እኛ ነን። መከሩ ምንድን ነው? ብዙ ነው። እኛ ሰራተኞች የእግዚአብሔርን ኃይል ለብሰን መውጣት አለብን። ካጠገባችን የማያምን ሰው ካለ የጌታን ቁስል እንደ መውጋት ማለት ነው። እኛ እያለን ለምን ጌታ ኢየሱስ ክርስቶስ በምድር ላይ ስራውን ጨርሶ ለእኛ ሰጥቶን ሄደ። ለዛ የሚያስፈልገን ግብአት ሁሉ ደግሞ አቅርቦን ሄደ። ቅባቱን፣ መንፈሱን፣ ኃይሉን፣ ጸጋውን፣ ደሙን ለእኛ ትቶልን ሄደ። እሱ አገልግሎቱን በዚህ ምድር ላይ ያለውን ጨርሶ ወደ ሌላው አገልግሎት ሄዷል። ስፍራ ሊያዘጋጅልን፣ መኖሪያ ሊያዘጋጅልን፣ የዘላለም ቤታችን ሊያዘጋጅልን ደግሞ ተመልሼ እመጣለሁ አለ። ከመንፈስ ቅዱስ ጋር የሰሩትን የተሰጣቸውን የቤት ስራ የጨረሱትን ሊወስድ ይመጣል። ከዛ እንዳንጎል፣ ዘመኑ የመንፈስ ቅዱስ ነው። ከዛ እንዳንጎል መንፈስ ቅዱስ በላያችን ላይ ካልመጣ፣ የእግዚአብሔርን ኃይል ካልለበስነ ከንፈር ከመምጠት ውጭ ምንም ማድረግ አንችልም። የእግዚአብሔር ልጅ ነን። መንግስቱ ውስጥ ነው ያለን። ተጠርተናል፣ ድነናል፣ ምርጥ ዘር ነን። ነገር ግን ምንም ማድረግ አንችልም። የእግዚአብሔር ኃይል በላያችን ላይ ሲመጣ ግን ታምራትን ያደርጋል። በእጆቻችን ድንቅ ይሆናሉ። በእጆቻችን ታምራት ይሆናሉ። የክርስቶስ ምስክሮች እንሆናለን። ምስክሮችን ደግሞ ሊወስድ ይመጣል። ስፍራ ያዘጋጀው ቦታ ከሱ ጋር እንድንኖሩ ለዘላለም ከሱ ጋር እንድንኖር ሊወስደን ይመጣል። እነዛ እኛ የተመረጥነ ቆነጃጅቶች ነን። እኛ ለመንግስቱ እንቁ ነን። የተመረጥነ ምኖች ነን? ቆነጃጅቶች ነን። አስቴር ተጠርታ ወደ ንጉሱ ቤት ገባች። ተጠርታ ነው የገባችው። እኛ ለምን ወደደን አናቅም። የተወደድንበት ፍቅር እኮ አስደናቂ ነው። የተመረጥንበት መመረጥ አስደናቂ ነው። ለምን ከዓለም መካከል መረጠን አናውቅም፣ ግን እሱ መረጠን። ምርጥ ዘር አድርጎ መረጠን፣ ወደደን፣ በፊቱ ሞገስ አገኘን፣ አዳነን፣ ከጨለማው ዓለም ተናጠቀን። ከዛ ከሱ ጋር እንድንሆን ደግሞ መንፈሱን ሰጠን። ምን ለመሆን? ምስክሮች ለመሆን። ዛሬ የጨከነ ሰው ካለ የእግዚአብሔር ኃይልና የእግዚአብሔር ቅባት በላያችን ላይ ይመጣል። ምስክሮቹ አድርጎ ያቆመናል። ምን አድርጎ ያቆመናል? ምስክሮቹ አድርጎ ያቆመናል። የእግዚአብሔር ኃይል የእግዚአብሔር ቅባት ታምራት ያደርጋል። በምንሄድበት ቦታ ታምራት ያደርጋል። አስቴር ተመረጠች፣ በንጉሥ ቤት ተቀመጠች። ምኑም አታውቀውም እኮ ምርጫዋን፣ ግን ሞገስ አገኘች። በባለሟሎቹ ፊት ሞገስ አገኘች። በንጉሱ ፊት ሞገስ አገኘች። ወደ መንግስቱ ከገባች በኋላ የሚያስፈልጋትን ነገር ሁሉ ተቀበለች። ቅባቱን፣ ደንገጥሮቹን፣ መዋቢያዋን፣ ማማሪያዋን፣ በንጉሱ ፊት መቅረቢያዋን፣ የሚያስፈልጋትን ነገር ሁሉ ተሰጣት ይላል። የኛ የሚያስፈልገን ነገር ሁሉ ሰጥቶናል። መንፈሱን ሰጥቶናል። ቃሉን ሰጥቶናል። ደሙን ሰጥቶናል። ኃይሉን ሰጥቶናል። ለምን? ተውባና አጊጣ ንጉሱ ፊት እንድትቀርብ። ዛሬ በመንፈሱ ኃይል እንነሳለን። በቅባቱ ኃይል እንነሳለን። ያደነዘዘን ነገር ይመታል። ያደከመን ነገር ይመታል። ከርስታችን ያጎደለን ነገር በቅባቱ ኃይል ይሰበራል። አቧራችን አራግፈን እንደገና እንነሳለን። ለሱ ምስክር ለመሆን እንደገና እንነሳለን። እግዚአብሔር ኃይላችን ያድሳል። አንዴ ቀንበራችን ሰብሮልናል። እንደገና ዛሬ የሚመጣው ቅባት ግን ኃይላችን ያድሳል። የክርስቶስ ምስክር እንሆናለን። ከመንፈስ ቅዱስ ጋር አብረን እንሰራለን። ሃሌሉያ! ይህ ምሽት የመንፈስ ቅዱስ ምሽት ነው። የትምህርት ጊዜ አይደለም። የመንፈስ ቅዱስ ምሽት ነው። ኃይሉን እንለማመዳለን።
በጌታ በኢየሱስ ስም ውጣ! በጌታ በኢየሱስ ስም። ምን ትሰራለህ በሱ ህይወት? እ? ቶሎ ቶሎ መልስ።
ብዙ ነገር ሰርቻለሁ።
ብዙ ነገር ሰርተሃል። ምን ሰርተሃል? እ? ምን ሰርተሃል? ብዙ ነገር ስትል ምንድን ነው እሱ?
ትዳሩን አበላሽቻለሁ። ብዙ ነገር አደረጉ።
ትዳር ነበረው? እ? ትዳሩን አበላሽተሃል። ሌላስ?
3 ዓመት ባለቤት ውጭ ሄዳ ነበር።
እሺ።
ነገር ግን ተመልሶ ታረቁ።
አንተ ነህ ያን ያደረግከው የነበረው?
አሁንም እንዳይስማሙ ያደረግኳቸው ነው።
እንዳይስማሙ ታደርጋለህ። ሌላስ ምን ትሰራለህ?
ብዙ ነገር አሰርቻለሁ።
እ? እ?
ብዙ ነገር አሰርቸዋል።
ምን?
ጌታ ከተቀበለ ቆይቶ ነበረ። ከዛ በኋላ ሱስ እንዲጠቀም አድርጌው ነበር።
ሱስ እንዲጠቀም አደረከው። ወደ ኋላ እንዲል አደረከው። እ? ከየት ነው የመጣኸው አንተ ክፉ መንፈስ?
ቡዳ ነኝ እኔ።
ቡዳ። መቼ ነው ያዝከው?
ቆይቷል።
ምን ያህል ጊዜ ሆነ?
አንድ 7 8 ዓመት ይሆናል።
ከእሱ ጋር ከሆንክ ስንት ሆነህ ነው በሱ ውስጥ ያለኸው?
ሁለት ነው።
ሁለት ናችሁ። ቡዳ አንደኛው ስማ ነው?
አጋንንት።
እ?
አጋንንትና ቡዳ ነን።
ዛሬ እንዴት እዚህ እንዲመጣ ፈቀድክለት?
አይ ጓደኛ አለች፣ እሷ አለች። ባለፈው 2 ቀን እንዲሄድ ተብሎ በስራ ምክንያት እንዲሄድ ተከልክሎ ነበር።
ቡዳ በጌታ በኢየሱስ ስም ለቀው ትሄዳለህ። አሁን የመጨረሻ ሰዓትህ ነው። ከዚህ በኋላ ህይወቱን ማንከራተት አትችልም። በረከቱን መብላት አትችልም። እየሰማህ ነው? የመጨረሻ ሰዓትህ ነው። ቀጥል፣ አሁን ውጣ በል፣ ቀጥል። ሂድ አሁን በኢየሱስ ስም ቀጥል፣ ውጣ አሁን በኢየሱስ ስም። የመጨረሻ ሰዓት ነው። ሂድ አሁን። ልቀቁት፣ ልቀቁት። ሂድ በኢየሱስ ስም ልቀቀውና በኢየሱስ ስም። ሰላም። ከየት ነው የመጣኸው?
ከዚህ ከሳሪስ አቦ። ከሳሪስ አቦ።
ከሳሪስ አቦ። በጌታ ነህ?
ነበርኩኝ።
ትተህ ነው?
አይ አልተውኩም።
ምንድን ነው? ምን አይነት ሱስ ነው ያለብህ አሁን? ልጸልይልህ።
አይ አቁሜ ነበረ። ባለፈ የሆነ ባለቤቴ ሰው ሀገር ነበረችና ከዛ በኋላ ያው ከወንድሞቿ
ምንድን ነው ሱስ የምትጠቀመው?
መጠጥ ጠጣ ነበር።
በኢየሱስ ስም ከላይ ላይ የተሰበረ ይሁን። በጌታ ጽና። እሺ፣ ነፃ ወጥተሃል። በጌታ በኢየሱስ ስም ለቃት ሂድ አሁን። እ? እ?
ተወኝ፣ ተወኝ።
ለምን ልተውህ?
ጨንቆኛል። በእናትህ።
ጨንቆሃል? ምን ታደርጋለህ እሷ ጋር?
ወይኔ ወይኔ።
እ? ምን ትሰራለህ እሷ ጋር?
ህይወቷን ሁሉ አበላሽቻለሁ።
ህይወቷን ሁሉ አበላሽተሃል።
በምን መልኩ ነው ያበላሸኸው?
ድግምት ነኝ፣ ድግምት።
ድግምት ነህ። ምን ሰርተሃል እስካሁን?
ድግምት ነኝ።
ምን ሰርተሃል እስካሁን?
ድግምት።
ምን ሰራ በህይወቷ ላይ?
አልነግርም።
ምንድን ነው የምታደርገው? እ?
ህይወቷን አበላሽቻለሁ።
ህይወቷን አበላሽተሃል።
እወ።
ስንት ሆነህ ነው በእሷ ውስጥ ያለኸው?
ውይ።
ድግምት።
ውይ።
ስንት ናችሁ?
ውይ
እ?
ወይ ብዙ ነን፣ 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 ብዙ ነን።
ብዙ ነህ። ይህ የመጨረሻ ሰዓት እንደሆነ ታውቃለህ? ከእሷ ህይወት እ?
አዎ። ውይ ውይ፣ ጭንቅላቴን ልወጣ ነበርኩ። ውይ ልወጣ ነበርኩ፣ ልወጣ ነበርኩ፣ ልወጣ ነበር።
በል ውጣ አሁን። በምንድን ነው የተደገምከው? በምንድን ነው የተደገምከው?
በሚበላ ነገር።
በሚበላ እ? በሚበላ ነው የተደገምከው? እ?
ወይ ትዳሯን እንድታፈርስ፣ ከባሏ ጋር እንድትጣላ አላሰማማትም። በቃ እኔ አላስማማትም፣ እኔ አላስማማትም፣ እኔ አላስማማትም።
አንተ ነህ ይሄን የምታደርገው? እ?
ውይ።
አንተ ነህ ይሄን የምታደርገው? ድግምት መልስልኝ። እ?
ተወኝ፣ አታስጨንቀኝ፣ አታስጨንቀኝ፣ አታስጨንቀኝ፣
ማስጨነቅ ሳይሆን ላስወጣህ ነው፣ ላስወጣህ ነው።
አታስጨንቀኝ፣ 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 አታስጨንቀኝ።
ወደዚህ
በፈጠረ አታስጨንቀኝ፣ ወይ አታስጨንቀኝ።
አሁን ለቀህ ትሄዳለህ። የት ላይ ነው ያለው?
ወይኔ ወይኔ ወይኔ፣ ሙሉ አካላቷ ላይ ነኝ። ሙሉ አካላቷ ላይ ነኝ።
ሙሉ አካላቷ ላይ
ነኝ። ሙሉ አካላቷ ላይ ነኝ። ከጭንቅላቷ እስከ እግሯ፣ ከጭንቅላቷ እስከ እግሯ።
እሳት በጌታ በኢየሱስ ስም ከጭንቅላቷ እስከ እግሯ ድረስ እሳት፣ እሳት በኢየሱስ ስም ባለበት ቦታ ሁሉ። ቀጥል፣ ውጣ፣ ውጣ፣ አሁን ውጣ፣ በኢየሱስ ስም ውጣ፣ አሁን በኢየሱስ ስም።
ግደፍ፣ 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 ግደፍ።
እ? ውጣ በኢየሱስ ስም።
በጣም ምን ያህል እባክህ ተወኝ። እኔ ብዙ ዓመት ነኝ፣ ተወኝ እስኪ።
ውጣ በኢየሱስ ስም። ስልጣን እኔ ማዝህን ነው የምታደርገው፣ ግዴታ ነው።
የብዙ ዓመት ነኝ፣ ተወኝ በቃ።
የፈለክ ይሁን። ቀጥል፣ ውጣ አሁን።
ግደፍ፣ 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 ግደፍ።
ውጣ በኢየሱስ ስም። ውጣ በኢየሱስ ስም። ሂድ የመጨረሻ በኢየሱስ ስም።
አትጠጋኝ፣ ተው፣ አትጠጋኝ።
አትጠጋኝ።
ተው፣ ተው፣ አትጠጋኝ፣ ተው።
እ?
ተው፣ ተው፣ አትጠጋኝ።
እ? ምን ትሰራለህ? በሱስ ምን ታደርጋለህ?
አትጠጋኝ፣ እገልሃለሁ። አትጠጋኝ፣ በቃ አትጠጋኝ።
ልትገለው ነው የገባኸው? እ?
አዎ።
ለምን ትገለዋለህ?
ትዳሩን አፈርሻለሁ።
እሺ፣ ሌላስ?
ፈርሷል፣ ትዳሩ የለም።
ሌላስ?
አሁን እሱ ህይወቱን እፈልጋለሁ።
ህይወቱን ትፈልጋለህ?
እያበደ ነው። አሁን ሚስቱና ልጁን ይወዳል።
እ?
ይዛ ወጥታ ጠፍታለች። እሷ ደግሞ ተለያይቷል።
አንተ ነህ ይሄን የምትሰራው?
አዎ።
ማን ትባላለህ አንተ?
እኔ ጠንቋይ ነኝ።
እ? ጠንቋይ፣ የጥንቆላ መንፈስ ነህ።
አዎ ጠንቋይ ነኝ። አትጠጋኝ።
ከየት ነው የመጣኸው? ጠንቋይ፣ ከየት ነው የመጣኸው? እሱን እንዴት አገኘኸው? እንዴት ገባህበት ወደ እሱ?
በመጠጥ።
እ?
በመጠጥ ነው ልቀቅ።
በመጠጥ ነው የገባኸው?
አዎ።
ወደዚህ አምጡት፣ ወደ ብርሃን። በመጠጥ ነው የገባኸው?
አዎ።
ምን ያህል ጊዜ ሆነ ከገባህ እሱ ጋር? እ?
አንድ አመት።
አንድ አመት። ስንቱ ነው የገባህበት?
አራት ነን።
አራት ናችሁ። ጠንቋይ፣ ከገባህ ጀምሮ ምን ሰርተሃል በህይወቱ?
ትዳሩን አፈረስኩት።
እሺ።
አሁን በረከት የለውም።
በቤቱ በረከት የለውም። ልቀቀኝ።
አራት ሆነን ያለው አሁን እቅድ ምንድን ነው? አሁን እሱ ላይ መግደል ነው።
እሱን መግደል ነው። ትዳሩን ስለሚፈልግ አያገኛት ፈርሷል። ካሁን በኋላ እሷን ካላገኘሁ ራሴ አጠፋለሁ እያለ።
ነፍሰ ገዳይ ኢየሱስ ክርስቶስ ሕይወት እንዲሆንለት እንዲበዛለት መጥቷል።
ልቀቀኝ።
በጌታ በኢየሱስ ስም አዝዣለሁ። ዛሬ ስራህን አፍርሻለሁ። ድግምት በጌታ በኢየሱስ ስም በመጠጥ የገባ መርዝ ሁሉ አሁን የፈረሰ ይሁን በኢየሱስ ስም። ልቀቀውና ውጣ አሁን በል።
አልወጣም።
እ
አትጠጋኝ አንተ።
ለቀው ትሄዳለህ። አሁን ግዴታ ነው በጌታ እ እ በል ተመልሰህ ላትገባበት።
እሺ። እሺ።
ማነው ስሙ? እሱ ማነው ስሙ? እ በል ሂድ። አይዞን አይዞን አይዞ brother፣ አይዞ አይዞ አይዞ። አለቀሰ። ጌታ መልካም ነው። ና ና brother፣ አይዞን አይዞ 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 አይዞ፣ ተነስ ተነስ፣ አይዞን አይዞን፣ ና አይዞ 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 አይዞ። ማነው ስምህ?
መገርሳ።
መገርሳ። አይዞን አይዞን፣ እሺ አይዞ። ጌታ መልካም ነው።
አሜን።
ደስ አለ።
አዎ ደስ ብሎኛል።
ጌታ ነፃ ወጥቶሃል።
አሜን። እሺ።
ያስደገሙብህ ድግምት ፈርሷል።
አሜን።
እንዴት መጣ?
ጠዋት ፍርድ ቤት ነበርኩ።
እሺ።
ባለቤቴ ከዚህ በፊት ከሳኝ። ከዛ ፍቺ ምናምን ፈጽመናል። ፍቺ ፈጽመናል። ፈጽመን እንደገና ደግሞ እሷ እንደ አዲስ ሄዳ ከሰሰች። እንትን የቤት ዕቃ ንብረት አለ ምናምን ብላ። ከዛ ጠዋት ፍርድ ቤት ነበርኩ 4 ኪሎ አካባቢ ምኒልክ አካባቢ ነው የምኖረው እና ከዛ በኋላ ወደ ቤት ገባሁ። ምሳ በላሁና ቤት ምንም የለም እና ደበረኝ። ዝም ብዬ ወደ መገናኛ መጣሁት በታክሲ። አላውቀውም ይሄን church ም ራሱ እንትንም አይቼም አላውቅም።
አይተህ አታውቅም?
አይቼ አላውቅም። ከዛ ዝም ብዬ መጣሁና እንትኑ ጋር ወረድኩት። ጉርድ ሾላ የሚባለውን አውቀዋለሁ፣ ከዚህ በፊት ቦታውን አውቀዋለሁ። ወርደ ጉርድ ሾላ መንገዱን አውቀዋለሁ። ከዛ ወደ እንትን አደባባይ አለ፣ ወደዛ አካባቢ አደባባይ ጋር ወረድኩና በእግሬ ተመለስኩት። ተመለስኩና የሆነ church የሚባል እዚህ church ሰፈር አለ እንደ ብዬ የሆነ ሰውዬ ጠየቅኩት። አይና አላውቀውም፣ እነኚህ ሰዎች ጠይቃቸዋል እጄ ጠየቅኩት። ከዛ የሆነ church አለ ባቡር መንገድ መቋረጫ ስትደርስ ወደ ታች ትገባለህ አለኝ። በዚሁ መንገድ እጄ ወደ ታች፣ አዎ። ከዛ ወደ ታች ሄድኩና ባቡር መቋረጫ ጋር ደረስኩና ወደ ታች ሲሄድ የሆነች ህፃን ልጅ አገኘሁ። አንድ የ8 ዓመት ልጅ ነች። ሚጣ ያልኳት አቤት የሆነ church የምታውቂ አለ ወንድማሞች የሚሰሩ ሁለቱ ወንድማሞች የሆኑ የሚሰሩ ነው አለች። እኔ አላቅም ግን church ቦታ በቃ ያሳይኝ አልኳት። በቃ አሁን ተሻግርና ባቡሩን ተሻግር አለችኝ። የሆነ ባንክ ምንድነው ባንክ አለች። የሆነ ባንክ አለ እዛ አጠገብ ሂድና ጽሁፍ ራሱ ይታያል አለችኝ። ከዛ በኋላ ቀጥታ ወደዛ መንገድ መጣሁት። ወደ መንገድ ስመጣ ጽሁፉን አገኘሁ፣ ወደዚህ ገባሁ።
ጌታ መልካም ነው። እግዚአብሔር ይረዳሃል። ሚስትህን ባለቤትህን እናግኛትና እንመካከራለን። እሺ፣ ደስ ብሎናል። ጌታ ነፃ ወጥተዋል።
አሜን። እሺ፣ አሜን።
ቀለለህ? እንዴት ነው? እስኪ ንገረኝ። ምን ስሜት?
ቀሎኛል። አዎ በጣም ጨንቆኝ ነው ወዴት መሄጃ ጠፍቶብኝ ነው ብዬ ወጣሁት ከቤት ራሱ እና አሁን በጣም ቀሎኛል።
ጌታ ስሙ ይባረክ። ደስ ብሎናል። እንኳን ደስ አለ። ጌታ ስሙ ይባረክ። ክብር ለስሙ ይሁን። በጌታ መገኘት ደስተኞች ናችሁ ጉባኤ?
በዚህ ሰዓት ይሄ እጅ የሰው እጅ አይደለም። እሱ አሁን ዝም ብላ ነበር የቆመችው፣ ምንም በፍጹም ማትነቃነቅ ማለት ነው። ግን ይሄ እጅ አንዴ ከነካት በኋላ ተመልከተ። ሰው ጌታ አለ እዚህ። የተስፋውን እጅ አይደለም የሚነካችው። የተስፋውን እጅ አይደለም የሚነካችሁ። በጌታ በኢየሱስ ስም ተዋት። ማትነቃነቅ በጣም የተረጋጋች ሴት ነበር የምትመስለው።
ደብቄት ነው፣ አውቄ ደብቄት ነው።
መደበቅ ግን ትችላለህ።
15 ዓመት ሙሉ እስር አድርጌ ቤት ውስጥ ደበቅኳት። ቤት ውስጥ።
15 ዓመት ነው የቆየው እሷ ጋር ምን እየሰራ?
ማልሰራው ስራ አለ እንዴ?
ምን ትሰራለህ? ምንድን ነው የምትሰራው? ምን ሰራ?
ብዙ ነገር ሰርቼ።
ምን ለምሳሌ? ተሎ ተሎ ተናገር።
በእሷ ውስጥ ያለውን ወንጌል ደበቅኩት። ዝማሬ ደበቅኳ።
ዝማሬ እንዳትዘምር አረካት።
አዎ። ትልቅ ራዕይ ያለ እሷ ላይ።
እሱን ደበቅከው።
ድብቅ።
ይህም በሽታስ ማን የሰጣት?
እኔ ነኝ።
አንተ ነው የሰጣት።
መንግስት ጋር የሚሄድ ትልቅ መልእክት አላት።
ጌታ ኢየሱስ ስም ይባረክ። እናመሰግንሃለን ከእኛ ጋር ስላለ፣ በእኛ ውስጥ ስላለ ክብር ላንተ ይሁን። ስለሰጠህን ጸጋ እናመሰግንሃለን። ክብር ለስም ይሁን። ስንት ሆነህ ነው እሷ ውስጥ ያለኸው?
ብዙ ብዙ ብዙ።
ይህን ያህል ዓመት ተደብቀህ ነው የኖርከው?
አሁን ራሱ እንዳትመጣ አድርጌ እዚህ በስንት መከራ መሰለ የመጣችው።
እንዳትመጣ ምን አደረክ?
ልገላት ነበር መጨረሻ ላይ ስትወስን።
ልትመጣ ስትወስን
ወጥቼ በቃ ወንጌልን አገለግላለሁ ብላ ነበር። እኔ ደግሞ ልገላት ብዬ ቀደመች። ልጆቿን ይዛ መጣች። ሶስት ልጆች አሏት። እንደዛም እንኳን ስብከቷን አተው አስጨንቄ አስቸግሬ ዜሮ።
ስንት ሆነህ ነው ያለው አሁን እሷ ውስጥ? ስንት ናችሁ?
ኧረ ብዙ።
ስንት ናችሁ?
እሷን ከምንለቅ የኢትዮጵያን ሕዝብ በለቅ ይቀለኛል።
ስንት ናችሁ ማለት ነው?
እኔ ነኝ ተራ ያረኳት። ሞገሷን በልት።
ሞገሷን በላ።
የምትዘምረውን ዝማሬ አልወደውም። ዝማሬ።
ዝማሬዋን በላ።
ታቃጥለኛለች። አንተ እየራባት እኮ ነው የምታገለግለው። እየራባት የዘላለም ሕይወት ነው እያለች አትካዱ እያለች ብዙዎችን ብዙዎችን ቀይራለች። አርባ ምንጭ ምድር ላይ እኔ ደግሞ ቦታ አልሰጣትም። Church ገብታ ነበር።
ከአርባ ምንጭ ነው የመጣችው አሁን?
አገልጋዮች እንዳይሰሙ ነው ማድረገው እሷን። ምክንያቱም ነገሩ ሌላ ነው።
ምንድን ነው ነገሩ?
የተሰጣት ነገር።
አሁን ምን እየሆንክ ነው?
ራእዩ ገባ። ራእዩ የጌታ እራት።
አሁን ምን እያደረክ?
የጌታ እራት ነው። ወንጌል እንዲጥለቀለቅ ነው።
ምን እየሆንክ ነው አሁን?
ዓለም በሙሉ በወንጌል ጭፈራ ቤቶች በሙሉ እንዲዘጉ ነው።
አሁን ምን እየሆንክ ነው ንገረኝ።
እኔ ደግሞ ቆሜ ላይ ልገላት ነው፣ ልገላት። አገልጋዮችን በሙሉ ነው የምታግዘው። ስለ ወንጌል ነው የሚጨንቀው። ይሄ ነው ምክንያቱ። ተይኝና ሁሉን ነገር አደርግልሻለሁ ብዬ ነበር። እኔን ተይኝ ብዬ ነበር። እምቢ አለችኝ። መውጣት አለሁ አለች።
ማን ትባላለህ?
ሉሲፈር። ዋናው።
ስምህ እንደዛ ነው።
የሉሲፈር መንፈስ ነህ።
ሞገሷን አጥፍቼ ውጭ እንዳትወጣ አድርጌ ነበር።
ከእሷ ውጭ ምን ትሰራለህ?
ማልሰራው ነገር አለ እንዴ?
ምን?
ወንጌል አልፎ እንዳይሄድ እርስ በርስ ነው ማባላው ቅዱሳንን።
ምን ታደርግ? ታባላለህ?
እርስ በርስ።
እንዴት አድርገህ?
ጴንጤ ከመሆን ይልቅ ሌላ ሃይማኖት እንዲሻል እንዲጠሏቸው አድርጌያለሁ።
እንዲጠሉን አድርገሃል።
አዎ እኔ ነኝ።
ምን በማድረግ?
አንዳንዶቹን እያነሳው ብጥብጥ አደርጋለሁ።
ማለት ንገር፣ ተናገር፣ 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 ተናገር። ተይዘሃል። ምን በማድረግ ነው እንደዛ የምታደርገው?
እርስ በርስ አላስማማማ።
ተናዘዝ ነው ያልኩህ። ጠፍቶን ሳይሆን አንተ ተናዘዝ ነው ያልኩህ። ተናዘዝ አሁን።
እኔ ነኝ ይሄን የማደርገው።
ምንድን ነው የምታደርገው?
ቅዱሳንን በኃጢአት አድርጌ አሕዛብ መካከል ነው ማሳያቸው። እኔ ነኝ።
በምን አይነት ኃጢአት?
ብዙ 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 ሚስጥር አለ። ወንጌል አልፎ እንዳይሄድ አምላካችሁ ሊመጣ አይደል? ቅርብ ጊዜ እኮ ነው የቀረው። ታውቃለህ አይደል? እንዴ ልፈታ እኮ ነው። መጣሌ ካልቀረ አብረን ነው የምንገባው። እየዘመሩ ነው ማስገባቸው። እየዘመሩ እየሰበኩ አብረን
አብራችሁ
ወደ ሲኦል። ብቻዬን አልገባም።
ወደ ሲኦል ብቻ መግባት አትፈልግም።
እቺ ደግሞ ይሄን ነው የምታፈርስብኝ።
ምን ደስታ ይሰጥሃል? ሰዎች
ይሄን ጉዳይ ነው የምታፈርስ።
ሰዎች ሲኦል አብረው ቢገቡ ምን ደስታ ይሰጥሃል?
እንዴ እኔ ብቻ አልገባማ።
አንተ ብቻ አትገባም። እሺ፣ ዛሬ የመጨረሻ ሰዓትህ ነው። እዚህ ስትመጣ ነገር ሁሉ አብቅቷል። ቀጥል በል ቀጥል። የመጨረሻ ሰዓትህ ነው። ተዋርደሃል። ኢየሱስ በመስቀል ሞት ስልጣንህን ሽሮታል። ቀጥል። ተዋርደህ ሂድ አሁን። ወራዳ ነህ አንተ በጣም ትልቅ ነኝ ብለህ እንዴት የአንድ ሰው እግር ትይዛለህ? ማይኩ እየሰራ
እሱ ሊመጣ ስለሆነ ኤልያስ ይመጣል በቅርቡ። ታውቃለህ አይደል? ታውቃለህ? ይሄ ሁሉ ሚስጥር ታውቃለች። እቺ ኪዳን አላት ኪዳን።
አሁን መውጫ ሰዓትህ ነው። ውጣ በኢየሱስ ስም ውጣ! አሁን በኢየሱስ ስም እ
እሄዳለሁ። በቃ አለቀልኝ ከእንግዲህ።
ቀጥል፣ ውጣ አሁን በኢየሱስ ስም። ህይወቷ አለቀ፣ ዘመኗ አለቀ። ሂድ፣ ቀጥል፣ ውጣ። አገልግሎት አለቀ፣ ሂድ፣ ውጣ በኢየሱስ ስም በል፣ ውጣ በኢየሱስ ስም። ቀጥል፣ ውጣ በኢየሱስ ስም በል፣ ሂድ አሁን። ኢየሱስ አዋርደሃል። ሂድ፣ ቀጥል፣ ቀጥል፣ ሂድ በል። ቀጥል። በል በል። በጌታ በኢየሱስ ስም። ሰላም ነሽ እህታችን? እንዴት ነሽ? አይዞሽ። እንዴት ነሽ? ከየት ነው የመጣሽው? ከአርባ ምንጭ። ጌታ ነፃ ወጥቶሻል።
ጌታ ነፃ ወጥቶሻል። እንኳን ደስ አለሽ። በጌታ በኢየሱስ ስም ደግሞ ሰውነትሽ ይፈወስ፣ ተፈወሽ በጌታ በኢየሱስ ስም። ሕይወትሽን አስሮ የያዘ ክፉ ለቆሽ ሄዷል። ደስ ብሎሻል። መንፈስ ቅዱስ በጌታ በኢየሱስ ስም ክብርና ኃይል በላዩ ላይ ይሁን። በጌታ በኢየሱስ ስም መንፈስ ቅዱስ ኃይሏን አድስ። ሕይወቷ በዚህ ሰዓት ይታደስ በጌታ በኢየሱስ ስም። በጌታ በኢየሱስ ስም መንፈስ ቅዱስ ይሙላብሽ።
አሜን።
ክብር ለጌታ ይሁን። ለጌታ ክብር ስጡት።